በአንድ ቀን ስድስት ሚስቶችን አገባ። በአንድ ቀን ስድስቱንም አስረገዘ። በዘጠነኛው ወር ስድስቱም ሚስቶቹ በተመሳሳይ ጊዜ ወለዱ። እሱም በተመሳሳይ ሰዓት የስድስት ልጆች አባት ሆነ። ስለዚህ ግለሰብ ፈገግ የሚያስብል እውነታ በትንሹ ወደ እናንተ ወደ ተመልካቾች ያሰናደዋት አጭር ደቂቃ የምትሆን ቪዲዮ አለኝ። ተጋበዙልኝ። ሰላም ጤና ይስጥልኝ። እጅግ የተከበራችሁ ኢትዮጵያውያን የቻናሌ ቤተሰቦች እንደምን አላችሁ? የፈጣሪ ሰላም ከሁላችን ጋር ይሁን። ውድ ተመልካቾች፣ እንግዲህ በጣም አስገራሚና ዛሬ ፈገግ ያደረገኝን ነገር ይዤላችሁ መጥቻለሁ። እናንተም ይህንን ቪዲዮ like እያደረጋችሁ፣ ቻናሉን subscribe እያደረጋችሁ፣ እንዲሁም ሀሳብ አስተያየታችሁን ፈገግ ካስባላችሁን በጨዋ መልክ comment እየጻፋችሁልኝ ወደ ግለሰቡ እንሂድ። ማን ነው የሚለውን በአጭር ደቂቃዎች ውስጥ እነግራችኋለሁ። አብረን እንቆይ ውድ ተመልካቾች። ግለሰቡ ማለትም የሴቶቹ ባል ማይክ ይባላል። ይህ ሰው ናይጄሪያዊ ነው። ናይጄሪያ ውስጥ ካሉ ወጣት ሀብታሞች ዋነኛውና ዝነኛው እሱ ነው። ማይክ በናይጄሪያ ውስጥ በጣም ታዋቂ night club አለው። ከላይ በመግቢያ እንደጠቀስኩላችሁ ወይም ጠቆም እንዳደረግኳችሁ ስድስት ሚስቶች በአንድ ጊዜ አገባ ተመልካቾች። ሲቀጥል ስድስቱንም እኩል አስረገዛቸው። ስድስቱም ሚስቶቹ በተመሳሳይ ጊዜ ወለዱ ማለት ነው። በጣም የሚገርም ነው ተመልካቾች። እንግዲህ ማይክ በናይጄሪያ የሚኖር ታዋቂ ባለሀብት ነው ብያችኋለሁ። ማይክ ልጆች በጣም እንደሚወድም ይናገራል። በጣም ብዙ ልጆችም እንዲኖሩት ይፈልጋል። አሁን ስድስቱ ሚስቶቹና ስድስቱ ልጆቹ ጋር በአንድ ላይ እየኖሩ ይገኛሉ። ማይክ አሁንም ተጨማሪ ልጆች በተመሳሳይ ጊዜ እንደሚወልድና ወይም ደግሞ እንዲወልዱለት እንደሚፈልግ በራሱ ሚዲያ ተናግሯል። ውድ ተመልካች፣ እንግዲህ ተመልካቾች፣ እንደሚታወቀው በዓለማችን ላይ ብዙ ሚስቶች ማግባት እንዲሁም ብዙ ልጆችን መውለድ በጣም አዲስ ነገር አይደለም፣ የተለመደ ነው። እንዲሁም ብሎም በሀገራችንም እንደዚህ አይነት ነገሮች እየተለመዱ መጥተዋል። ብዙዎችም ውጭ ሀገር ላይ መነጋገሪያ ሆነውባቸዋል። በጣም በርካታ ሚስቶችን እያገቡ በጣም ብዙ ልጆችን እየወለዱ ማለት ነው። እንግዲህ ይሄዚኛው ደግሞ የማይክ ፈገግ የሚያስብለው በጣም የሚያስገርመው ነገር ደግሞ ተመልካቾች፣ ስድስቱንም በአንድ ቀን አግብቶ በአንድ ቀን አስረግዞ በተመሳሳይ በዘጠነኛው ወር ላይ ሁሉም ስድስቱም ተመሳሳይ ጊዜ ላይ መውለዳቸው ነው አስገራሚ የሚያደርገው ጉዳዩን። እንደገና ደግሞ ሌሎችም ተመሳሳይ ልጆችን በዚሁ በተመሳሳይ ጊዜ መውለድ ወይም ደግሞ እንዲወልዱለት እንደሚፈልግ ነው የተናገረው ማለት ነው ማይክ። ይሄ ትንሽ ፈገግ ያስብላል። ለዛም ነው ወደ እናንተ ለማድረስ የፈለግኩት ውድ ተመልካቾች። በጣም ፈገግ ያደረገኝና እናንተም ፈገግ ትሉበታላችሁ ብዬ ያሰብኩት የዛሬ ወሬ ይህንን ይመስላል። በሌላ በአሪፍና በምርጥ ቪዲዮ እስክንገናኝ ይህን ቪዲዮ like እያደረጋችሁ፣ ቻናሉን subscribe እያደረጋችሁ፣ ሀሳብ አስተያየታችሁን በጨዋ መልክ comment ላይ እየጻፋችሁልኝ በቀጣይ እስክንገናኝ የፈጣሪ ሰላም ከሁላችን ጋር ይሁን። ይመቻል።